This is complete simulation system ነው። ኢትዮጵያ ውስጥ የመጀመሪያው ማለት በሚቻል ደረጃ የተዘጋጀ፣ በአዲስ አበባ ዩኒቨርሲቲ ላይ በጣም ረጅም ዓመት ልምድ ያካበቱ expert ኦች የተሳተፉበት፣ ራሱን እንዲመስል፣ real የሆነው ነገር እንዲመስል ተደርጎ የተዘጋጀ ነገር ነው። እንደ ሁለት ቦታ click አለማድረግ። ለምሳሌ እዚ ጋ አሁን ዝም ብዬ A ብዬዋለሁ 99ኛ ጥያቄ። እዚ ጋ ዝም ብዬ D አካባቢ click ሳደርግ automatically D ላይ ነው click የሚያደርገው። እናንተ አሁን ሳታውቁ A ብላችሁ እዛ አካባቢ ደግሞ cursor ኡን አንቀሳቅሳችሁ ብትነኩት መልሱን ይቀይራል። ስለዚህ ልክ ያልሆነውን መልስ ነው click እያደረጋችሁ ያለው እና አንዴ ከመለሳችሁ በኋላ ወደ ላይ scroll ማድረግ ይጠበቅባችኋል። Or ደግሞ ልክ ያላችሁት መልስ እያለ እሱ አጠገብ ሌላ ቦታ ላይ click ማድረግ የለባችሁም። በዚህ አይነት ምን happen ሊያደርግ እንደሚችል ስለማይታወቅ previous ማድረግ እንደማይቻል ይሄን ያው consider እንድታደርጉ፣ በተለይ በዚህኛው simulation system ም ራሳችሁን ስታለማምዱና የሆነ experience ስታገኙ እነዚህ ነገሮችን timer ማየት፣ navigation bar ኡን check ማድረግ፣ በየፔጁ ያለውን ጥንቃቄ። እዚች ጋር finish ይላል እና እዚህ ጋር ነው አሁን ዋናው የ exam result analysis ያለው እዚህ ጋር ነው። እና በተለይ ይሄኛው ነገር ወሳኝ ነገር ነው። በ GAT ም በ UAT ም አዲስ አበባ ዩኒቨርሲቲ ተማሪዎችን ስፈትን raw score፣ T score እና percentile ያሳያል። ራሱን የሚመስል ነገር ዝም ታዩታላችሁ። Hi guys፣ እንዴት ናችሁ? ዛሬ 12ኛ ክፍል ለጨረሳችሁት ለእናንተ ቀጣይ ዩኒቨርሲቲ ከመግባታችሁ በፊት አዲስ አበባ ዩኒቨርሲቲ የሚባል በጣም amazing፣ የኢትዮጵያው ሃርቫርድ፣ የ East Africa ው ኦክስፎርድ አዲስ አበባ ዩኒቨርሲቲ አለ። ይሄ ዩኒቨርሲቲ ከመግባታችሁ በፊት UAT የሚባል undergraduate admission test እንድትፈተኑ ይሄን as requirement አስቀምጧል። ራስ ገዝ እንደሆነ ከዚህ በፊት ሰምታችኋል። ስለዚህ ነገር በደንብ ቪዲዮ የሚሰራ ይሆናል። ከዚህ በፊት የተሰሩ ቪዲዮዎችን ማየት ትችላላችሁ። So በዚህ journey ላይ የሚያግዛችሁን አንድ ጠቃሚ መረጃ ልነግራችሁ ነው። Follow me. So ከኔ ጋር ወደ አንድ website እንሂድ። www.havanacademy። በዚህ website አምና ከ5,000 በላይ የሆኑ ተማሪዎችን አስተምረናል። Website ኡ ላይ ስትገቡ እንደዚህ course፣ exam center፣ package እንደ ሌሎች ነገሮች አሉ። Basically ለ UAT የሚያስፈልጋችሁ ሁለቱ ቦታ ነው። Course፣ exam center እና simulation የሚባል to the right end ላይ ያለ አንድ ነገር አለ። Let us click on. So simulation የሚለውን ስነካ እንደዚህ ያበደ በጣም የሚያምር home page ያመጣልናል። ከመጀመሪያ ላይ አይታችሁ እንደሆነ NGAT ሙሉ simulation የሚል ነገር አለ። እዛ ላይ description አለ። Most importantly ለእናንተ የሚያስፈልጋችሁ UAT for AAU ይላል። ወደ አዲስ አበባ ዩኒቨርሲቲ በምታደርጉት ጉዞ ላይ የሚጠቅማችሁ ወሳኙ ነገር እዚህ ጋር ይገኛል። እንደገባችሁ sign up ማድረግ አለባችሁ። Sign up ስታደርጉ ስማችሁን ይጠይቃል፣ last name፣ ከዛ በኋላ ኢሜይላችሁን valid የሆነ ኢሜይል ማስገባት አለባችሁ። Phone number፣ account type ላይ ስትገቡ as student ነው ማድረግ ያለባችሁ በብዛት እንደ ተማሪ ስለምትመዘገቡ። እኔ አሁን as student ነው የምመዘገበው። ከዛ ግን as family ሁለት ሶስት አራት ሆናችሁ መመዝገብ ትችላላችሁ። The whole ትምህርት ቤት ላይ ደግሞ 40 50 ሆናችሁ መመዝገብ ትችላላችሁ። በሌሎችም support or sponsor መደረግ ከፈለጋችሁም NGO የሚባል account type አለ። እሱን ታደርጋላችሁ። Password ከስድስት ከስምንት or ከስምንት የማያንስ any number or any letter ተጠቅማችሁ ስምንት digit ያለውን password ትሰሩና sign up ታደርጋላችሁ። ከዛ በኋላ exactly ወደ dashboard፣ የራሳችሁን dashboard ማየት ትችላላችሁ። Then UAT for AAU የሚለውን click ስታደርጉ እዚ ጋር እንድታነቡ ብዙ ነገር አለ። ስለ UAT የተጻፈ ብዙ ብዙ ነገር አለ። እነዚህን ማንበብ ትችላላችሁ። ብቻ amazing ነገር ነው። ግን just አሁን simulation ለመጀመር ከፈለጋችሁ place order የምትለዋን ትነኩታላችሁ። Place order ማለት just ያው ለመመዝገብ or ገብታችሁ ውስጥ ላይ simulate ማድረግ ትጀምራላችሁ። Simulation የሚባለው ነገር basically የዚህን concept ልንገራችሁ። የራሱ የሆነ timer ያለው፣ instant result report ያለው፣ ከዛ በተጨማሪ ደግሞ topic based የሆነ የ performance analysis የሚሰራ፣ ጥሩ ውጤት ካላመጣችሁም ይህንን ማሻሻል አለባችሁ ብሎ suggest የሚያደርግ፣ exactly በአዲስ አበባ ዩኒቨርሲቲ UAT ስትፈተኑ የምታገኙት ራሱ የ user interface ያለው system ነው። So 100% ያን ነገር simulate ለማድረግ በጣም ተሞክሯል በዚህኛው ሶፍትዌር ላይ። ይሄኛው ሶፍትዌር ስትጠቀሙ በእርግጠኝነት confidence ኣችሁ ይጨምራል። Exactly ሄዳችሁ አዲስ አበባ ዩኒቨርሲቲ ላይ እንዴት ፈተናው መፈተን እንዳለባችሁ ከ topic፣ ከ format፣ ከአሰራር፣ ከ structure፣ ከ exam ብዛት፣ ከ timing፣ ማንኛውም እዛ ላይ እናንተ ወደፊት የምታዩት ነገር በሙሉ እዚህ ላይ አለ። Minimum በዚህ summer ላይ እስከ 10 simulation፣ ይሄ ማለት የአዲስ አበባ ዩኒቨርሲቲ ወደ 100 ጥያቄዎችን ነው፣ ከ quantitative analytical reasoning, basically SAT ነክ የሆኑ ነገሮችን ነው የሚያካተው። እስከ 1000 plus ጥያቄ ነው በዚህ በ2 ወር ውስጥ እዚኛው ላይ simulate አድርጋችሁ የምታዩት። ከዛ በተጨማሪ ኮርስ አለ፣ በቪዲዮ ታዩታላችሁ። አጫጭር note ኦች አሉ። ከ3000 በላይ ደግሞ በዚህ በሃቫን አካዳሚ አሳያችኋለሁ። እዚህ ጋር አለ። የሃቫን አካዳሚ courses የሚለው ጋር ስትገቡ ደግሞ ከ3000 በላይ ጥያቄዎችን ትሰራላችሁ። Simulation ላይ ግን ወደ 10 simulation፣ እያንዳንዱ simulation ከአንድ ዓመት UAT ጋር ተመሳሳይ የሆነ በሁሉም ነገር የሚመሳሰል ነገር ነው። ይሄን ነው የምናሳያችሁ። So አሁን ደግሞ ወደ ውስጥ ገብተን እንየው። እኔ እንደ ተማሪ ተመዝግቤ የማሳያችሁ ይሆናል። So እኔ ተመዝግቤ ያለው ቅድም ባሳየሁት way ተመዝግቤ እንደጨረስኩ የራሴ dashboard ይሰጠኛል።
እዚኛው dashboard ላይ ስገባ እኔ UAT ሳይሆን አሁን ላይ NGAT ላሳያችሁ። NGAT ስገባ እኔ የገዛሁት የተወሰኑ simulation ኦችን ነው። Simulation 1፣ simulation 2 የሚል አለ። Just simulation 1 start ላድርገው። እዚህ እንደሚታዩት በኋላ ይሄን እዛ እንትን ማድረግ ይሆናል። So አይታችሁ እንደሆነ እዚህ ጋር timer አለ። አንድ ሰዓት ከምናምን ወደታች እየቆጠረ ነው። Question navigation bar ይሄን በደንብ እንድታዩ ፈልጋለሁ። ይሄ ከሌላው የምትፈተኑበት ወይ በጣም ለየት የሚያደርገው ይሄ ነው። Verbal reasoning አለ፣ እዚህ ጋር instruction አለ። ከዛ የ analogy ጥያቄ ነው። First ላይ እንዲህ click ታደርጋላችሁ። አያችሁ እዚች ጋር navigation እንትኗ black ትሆናለች። ይሄኛው ነገር በጣም ጠቃሚ ነገር ነው፣ ጠቃሚ feature ነው። እና እዚህ ጋር አሁን ለምሳሌ እኔ ሁለተኛውን ጥያቄ ዘልዬ ሶስተኛውን ጥያቄ እንዲህ ቢሰራ እዩት። እዚህ ጋር navigation ሁለተኛው ጥያቄ black color አልቀየረም ባሯ ማለት ይሄ navigation rectangle ሏ። ሶስተኛ ግን ስለሰራሁት ምን ሆነ? ጠቆረ ማለት ነው። ይሄኛው በጣም important እንትን ነው። አምና በጣም ብዙ ተማሪ ከዚህ ጋር related የሆነ ችግር እንትን ሲያደርግ ነበር። በተለይ እናንተ አሁን entrance ላይ ይሄ exposure ስላገኛችሁት እናንተ ላይከብዳችሁ ይችላል። ግን እንደዘለላችሁትና እንዳልዘለላችሁት የምታዩት እዚህ ጋር rectangle ሏ ስትጠቁርና ሳትጠቁር ስትቀር ማለት ነው። So እሱ ነገር በደንብ check ማድረግ አለባችሁ ማለት ነው። So እንዲህ እያለን እዚህ ጋር ማአት ጥያቄ አለ፣ እስከ 100 timer አለ። Flag clear ማድረግ ትችላላችሁ። Every page ላይ አምስት አምስት ጥያቄ አለ። በተለይ senior ስትሆኑ ወይም ወደ med school ስትገቡ በየቀኑ በዚህ አይነት የአዲስ አበባ ዩኒቨርሲቲ ራሱን የቻለ የ exam center አለው። በዚህ አይነት system ነው የምትፈተኑት። እቺ previous አትሰራም። አንድ አምስት ጥያቄ ከሰራችሁ በኋላ ወደኋላ መመለስ አትችሉም። እዚኛውን ሶፍትዌር ላይ ደስ የሚለው ነገር ይሄኛውን software ኡን install የሚያደርጉት previous የሚለውን መከልከልም መፍቀድም ይችላሉ። So አሁን ላይ ይሰራል። እኔ just ለማሳየት ስለሆነ እናንተ ምንድነው ጥንቃቄ እንድታደርጉት at any time የአዲስ አበባ ዩኒቨርሲቲ የ UAT ፈተናው back ማድረግ ማትችሉበት እንትን ሊሆን ይችላል። ይሄ ማለት አምስት ጥያቄ አንዴ የሆነ page ላይ ከሰራችሁ በኋላ ተመልሳችሁ ያ ጥያቄ check ማድረግ አትችሉም ማለት ነው። So next ማድረግ ብቻ፣ ይሄ ማለት just one way። So ይሄን ነገር አሁን ላይ experience ማታደርጉ ከሆነ በኋላ አራተኛ ላይ የሆነ ጥያቄ ሰርታችሁ ስድስተኛ ከደረሳችሁ በኋላ ወይኔ አራተኛ እንዲህ ሰርቼ ነበር ሄጄ ላስተካክል ማለት አትችሉም። So back ማድረግ እንደማይቻል እዚኛው ላይ በደንብ መለማመድ ትችላላችሁ። So እንደዚህ እየሰራ እንሄዳለን። ይሄኛው እንዳልኩት ስትሰሩ ይጠቁራል። በደንብ ያው እያነበባችሁ እናንተ ትሰራላችሁ። እኔ ዝም ብዬ ነው የምሰራው እያላችሁ next እያደረጋችሁ ትሄዳላችሁ እና መስሩን በሙሉ መስራት ብቻ it's very clear፣ በጣም ቀላል። በተለይ አዲስ አበባ ዩኒቨርሲቲ የፈተና ጣቢያ ላይ ያለው አጠቃላይ structure format ያየ ተማሪ ይሄን simulation በእርግጠኝነት በደንብ ይወዳል ብዬ ተስፋ አደርጋለሁ። 100% ራሱን የሚመስል ለ UAT 100% የሚያበቃችሁ whole structure ኡ የሚመሳሰል ነገር ነው። ከዚህ በኋላ እስኪ ወደ finishing ላይ ያለው ነገር በደንብ ላሳያችሁ። Instruction እንድታነቡ በጣም encourage ይደረጋል። Because every 20 or 30 ጥያቄ ላይ ከ verbal reasoning ወደ ሌላ ስታልፉ instruction አለ። ከ analogy ወደ synonym ስታልፉ፣ quantitative ላይ ስገቡ፣ analytical reasoning ስገቡ፣ sentence completion ላይ፣ data interpretation ላይ ስገቡ instruction አለ እና እነዚያን በደንብ ማንበብ አለባችሁ። Table ኦች አሉ፣ በ pie chart በ bar graph የሚሰጡ ጥያቄዎች አሉ። ከአንድ ጥያቄ ወደ አምስት ስድስት ጥያቄ ልትሰሩ ትችላላችሁ። እነዚያን በደንብ መስራት አለባችሁ። ለማንኛውም እኔ ዝም ብዬ next next ብዬ ላሳያችሁ፣ መጨረሻ ላይ የኔን result analysis ማሳያችሁ ይሆናል ማለት ነው። እና almost next እያልኩት ነው ያው ቶሎ እንዲያልቅ። ግን እኔ አንድ promise ማደርግላችሁ ይሄን website ይሄን simulation system ተጠቅማችሁ በደንብ exposure ካላገኛችሁ፣ experience ካላገኛችሁ፣ አምና የወጡ ጥያቄዎችን እዚህ ካላገኛችሁ፣ አዲስ አበባ ዩኒቨርሲቲ ለመግባት በቂ የሆነ confidence ካላገኛችሁ እኔ እቀጣለሁኝ። እዚህ ጋር passage ኦች አሉ እንደምታዩት የ passage question አለ። ከአንድ passage ወደ አምስት ስድስት ጥያቄ እንድትሰሩ ይደረጋል። Passage ኦች very nice, interesting እና የአዲስ አበባ ዩኒቨርሲቲ የ reading comprehension question ኦችን በደንብ standardize ያደረገና በእነሱ አምሳያ የተሰራ በዛ ስታንዳርድ የተዘጋጁ ጥያቄዎችም ያሉበት ነው እና ትወዱታላችሁ hopefully። Passage 2 ን እያየሁት ነው። ያው I'm just saying next next እያደረኩት ነው፣ click እያደረኩት ነው። Finally ወደ እንትን ጋር ሊደርስ ነው። እዚህ ጋር አይታችሁ እንደሆነ አሁን 91 እስከ 95 ያለው ከ pie chart የሚሰራ ጥያቄ ነው። እንደዚህ አይነት ጥያቄ እንትን ላይ UAT ላይ በጣም የሚወጣ ነገር ነው። Data interpretation በተለይ pie chart በ percent የተሰራ ነገር፣ cells ላይ table ላይ ያሉ ነገሮችን በ bar graph የተሰሩ ነገሮች እና እዚህ ጋር ጥያቄዎችን ትሰራላችሁ። መጨረሻ ላይ ግን ይሄን ሁላ ስትሰሩ finally question review የሚባል አለ። ራሱን የሰራችሁት ነገር ልክ መሆኑን አለመሆኑን ከነ explanation፣ detail የሆነ explanation ያለበት page አለ። እዛ ጋር እንሄዳለን፣ አሳያችኋለሁ፣ ማሳያችሁ ይሆናል። So this is how the whole UAT interface የሚመስለው ይሄን ይመስላል። Table የወጡ ጥያቄዎች አሉ፣ instruction አለ። Instruction ማንበብ አለባችሁ። ይሄ navigation bar ኡ እንደሚጠቁርና እንደማይጠቁር ሁሌ check ማድረግ አለባችሁ። ከአንድ page ወደ ሌላ page ካለፋችሁ በኋላ back ማድረግ ላይቻል ስለሚችል አንዳንዴ ትዘጋለች። በተለይ senior ስትሆኑ በጥቁር አንበሳና በሌሎች የአዲስ አበባ ዩኒቨርሲቲ testing center ኦች ላይ digitally ስትፈተኑ previous ማድረግ አይቻልም። ለ UAT አንዳንዴ ይቻላል፣ አንዳንዴ ላይቻል ይችላል። 2 ዓመት ብቻ የተሞከረ ነገር ነው። በዚህ ዓመት ምን happen ሊያደርግ እንደሚችል ስለማይታወቅ previous ማድረግ እንደማይቻል ይሄን ያው consider እንድታደርጉ፣ በተለይ በዚህኛው simulation system ም ራሳችሁን ስታለማምዱና የሆነ experience ስታገኙ እነዚህ ነገሮችን timer ማየት፣ navigation bar ኡን check ማድረግ፣ በየፔጁ ያለውን ጥንቃቄ፣ እንደ ሁለት ቦታ click አለማድረግ። ለምሳሌ እዚ ጋ አሁን ዝም ብዬ A ብዬዋለሁ 99ኛ ጥያቄ። እዚ ጋ ዝም ብዬ D አካባቢ click ሳደርግ automatically D ላይ ነው click የሚያደርገው። እናንተ አሁን ሳታውቁ A ብላችሁ እዛ አካባቢ ደግሞ cursor ኡን አንቀሳቅሳችሁ ብትነኩት መልሱን ይቀይራል። ስለዚህ ልክ ያልሆነውን መልስ ነው click እያደረጋችሁ ያለው እና አንዴ ከመለሳችሁ በኋላ ወደ ላይ scroll ማድረግ ይጠበቅባችኋል። Or ደግሞ ልክ ያላችሁት መልስ እያለ እሱ አጠገብ ሌላ ቦታ ላይ click ማድረግ የለባችሁም። This is complete simulation system ነው። ኢትዮጵያ ውስጥ የመጀመሪያው ማለት በሚቻል ደረጃ የተዘጋጀ፣ በጥራት የተዘጋጀ፣ አዲስ አበባ ዩኒቨርሲቲ ላይ በሚማሩ ተማሪዎችና ፕሮፌሰሮች የተዘጋጀ ነገር ነው። በአዲስ አበባ ዩኒቨርሲቲ ላይ በጣም ረጅም ዓመት ልምድ ያካበቱ expert ኦች የተሳተፉበት፣ ራሱን እንዲመስል፣ real የሆነው ነገር እንዲመስል ተደርጎ የተዘጋጀ ነገር ነው። So በደንብ benefit ታገኙበታላችሁ ብዬ ተስፋ አደርጋለሁ። Finally ወደ መጨረሻ ደርሻለሁ። እናንተ ወደፊት ያው simulation join ካደረጋችሁ በኋላ እያንዳንዱ ጥያቄ እየሰራችሁ የምትሄዱ ይሆናል። እዚች ጋር finish ይላል። So submit ማድረግ ትፈልጋለህ የሚል ፈቃድ እየጠየቀኝ ነው። Yes ብዬ submit አደርገዋለሁ። እና እዚህ ጋር ነው አሁን ዋናው የ exam result analysis ያለው እዚህ ጋር ነው። እና ስንት ተማሪ እንደወሰደ፣ የእናንተ score ስንት እንደሆነ፣ average mark ተማሪው ምን ያክል እንደሰራ፣ በተለይ ይሄኛው ነገር ወሳኝ ነገር ነው። በ GAT ም በ UAT ም አዲስ አበባ ዩኒቨርሲቲ ተማሪዎችን ስፈትን raw score፣ T score እና percentile ያሳያል። ራሱ የሚመስል ነገር ዝም ታዩታላችሁ። ይሄኛው በተለይ additionally ስንት ተማሪ እንደተፈተነ፣ የራሳችሁ ስንት እንደሆነ፣ top scorer ኦች እነማን እንደሆኑ፣ national leader board የሚባል ነገር አለ። እዛ ውስጥም እነማን አንደኛ እንደሆኑ፣ እስከ 10 ማን እንደሰራ፣ topic based የሆነ performance ስንት እንደሆነ። ለምሳሌ እዚኛው ላይ ወደ አምስት የሚያክሉ topic ኦች አሉ። በ topic መልክ ነው ጥያቄው add የተደረገው ገና ሲሰራ። Verbal reasoning ለምሳሌ 30 ጥያቄ ነበር። እኔ ያው ዝም ብዬ ስላለፍኩት 0 አግኝታል እያየኝ ነው፣ አልሰራሁበትም። ለዛ ነው። እሺ፣ እናንተ ጥሩ ስትሰሩ ከ30 30 ልታገኙ ትችላላችሁ። Quantitative reasoning 25 ጥያቄ ነበር፣ 0 ይለኛል። Reading comprehension 20 ጥያቄ ነበር። Analytical reasoning 15 ጥያቄ ነበር። Data interpretation 10 ጥያቄ ነበር። አጠቃላይ 100 ጥያቄ። ስለዚህ ከእያንዳንዱ topic ምን ያክል ጥሩ እንደሰራው፣ የትኛውን በደንብ እንደሰራሁትና ቀጣይ በየትኛው ላይ more አጥንቼ ማሻሻል እንዳለብኝ ራሱ የሚነግረኝ ይሆናል። Based on this ደግሞ ሄጄ ማጠና ይሆናል፣ improvement ውስጥ መጋባ ይሆናል። So ይሄ topic based ወይም performance based on topics ላይ የሚለው ነገር በጣም important እንትን ነው። Your rank፣ የነን rank ያሳየኛል። ይህን simulation እየተጠቀሙ ካሉ ተማሪዎች አንጻር ስንተኛ ላይ እንዳለው ያሳየኛል። እና ከዛ በተጨማሪ ደግሞ retake ማድረግ ትችላላችሁ። አንዴ ከከበዳችሁ ተመልሳችሁ ራሱን simulation እንደገና በድጋሚ የምትወስዱ ይሆናል። በጣም ደስ የሚለው feature ምንድን ነው? Exam review ማድረግ ትችላላችሁ። ለምሳሌ እዚች ጋር review questions የሚል ነገር አለ። ይህን ስትነኩ look ላሳያችሁ። አንደኛ ላይ X ገብቶብኛል፣ በቀይ ያሳያል። እዚህ ጋር correct answer ኡ ስንት እንደሆነና explanation detail በሆነ way ያሳያል። Whole ነገር 100 ጥያቄው በዚህ way explanation አለው ማለት ነው። So simulate ካደረጋችሁ በኋላ finally ደግሞ የሚከብዳችሁን ነገር፣ የትኛው ላይ X እንደገባባችሁ detail በሆነ answer review እያደረጋችሁ፣ explanation እያያችሁ፣ this is literally life saver ነው በጣም ማለት ነው። አምና የተወሰኑ ተማሪዎች ነው ይሄን የተጠቀሙት። በዚህ ዓመት ከ20 ሺህ በላይ ተማሪ አዲስ አበባ ዩኒቨርሲቲ UAT ይፈተናል ብለን ተስፋ እናደርጋለን። So 20 ሺህ የሚያክል ተማሪን ለማስተናገድ ready ሆነዋል። ይሄ complete simulation system or solution in Ethiopia simulation.havanacademy.com ብላችሁ በመግባት ይሄን access ማድረግ የምትችሉ ይሆናል። Whole ነገር እዚህ ጋር review ስታደርጉ ይሄን የሚመስል ነገር አለ። ይሄን ማየት ትችላላችሁ። እስከ 100 አለ። X ያገኛችሁት፣ right ያገኛችሁት፣ every ነገር እዚህ ጋር አለ ከነ answer ኡ ማለት ነው። So ይሄኛው just one simulation ነው። አንድ simulation እንዳልኳችሁ የአንድ ዓመት የ UAT exam ጋር የሚመሳሰል it's real mirror እና image የሆነ ነገር ነው። ከዛ በኋላ simulation 2፣ simulation 3 እያላችሁ እስከ 10 simulation ወይም 1000 የ UAT ጥያቄ experience የምታደርጉ ይሆናል። ይሄ ማለት አዲስ አበባ ዩኒቨርሲቲ 2 ዓመት ነው UAT ከጀመረ። 2016 ላይ ነበር የተወሰነ percent ራስ ገዝ ለመሆን የሚጀምርበት አካባቢ ጀምሮታል። ከዛ በኋላ ደግሞ 2017 ላይ 100% ራስ ገዝ ሲሆን ሙሉ በሙሉ ሁሉም ተማሪ በ UAT ነበር የተቀበለው። ለማንኛውም ይህን simulation solution ከተጠቀማችሁ፣ I promise፣ ይሄ በጣም committed ከሆናችሁ፣ ካጠናችሁ፣ ካያችሁና ዝግጅት ካደረጋችሁ ታልፋላችሁ። So don't miss this opportunity። simulation.havanacademy.com ብላችሁ የ UAT simulation እንድትሞክሩ ከዚህ ሰዓት ጀምራችሁ your entire summer እንትን በዚህኛው እንድትጨርሱ እላለሁኝ። እኔ ጥያቄ ካላችሁ TikTok ሀቫን ሚዲያ፣ በ YouTube ሀቫን ቱብ፣ በቴሌግራም ሀቫን አካዳሚ plus ደግሞ UAT Tutorial Official፣ ከ UAT Tutorial Official ጋር in collaboration ነው ይሄ ነገር ለእናንተ የሚቀርብላችሁ። በቴሌግራም UAT Tutorial Official ብላችሁ በመግባት detail የሆነ መረጃ የአምና ተማሪዎች ምን እንደተፈተኑ፣ ምን ምን እንደተጠየቁ፣ registration ምን እንደሚመስል፣ requirement ኦች ምን እንደነበሩ detail የሆነ ነገር ከ UAT Tutorial Official በቴሌግራም ላይ በደንብ ማየት ትችላላችሁ። ከዛ በተጨማሪ ደግሞ በ TikTok እኔ detail የሆነ መረጃ የምሰጣችሁ ይሆናል። ሆቢ ጃኑ ይላል የኔ የ TikTok account ኤ። እዛ ላይ በደንብ የአምና ቪዲዮችን ማየት ትችላላችሁ። በጣም ጠቃሚ የሆኑ ስለ UAT በብቸኝነት በሚባል ደረጃ አምና ከ20,000 በላይ ተማሪዎችን service አደርግ ነበር። Viral ሲወጡ ነበር ቪዲዮቼ። እዛ ገብታችሁ የኔን የአምናን experience፣ አምና ምን አይነት ቪዲዮ እየለቀኩ እንደነበር ማየት ትችላላችሁ። ለዚህ አመት batch ተማሪም በደንብ ተዘጋጅቻለሁ። And I'm finally promoting ይሄን simulation.havanacademy.com እንደሚጠቅማችሁ ራሴ ገብቼ ስላየሁት hopefully ይጠቅማችኋል። Try አድርጉ። And በ TikTok እንገናኝ። በ YouTube በደንብ ቪዲዮ የሚሰራ ይሆናል። Thank you so much.